የያዝነውና ብዙም የማስታወስ ብቃቱም የለንም።
Okay በቃ okay፣ እሺ፣ በውስጥ ላኩልኝ። በቃ የአህመድ ቦስ ንብረት
አሁን አንድ ጥያቄ እኔ ልጨምርለት ለቄሮ ባቴ። አሁን በአማራ በኩል አገተ የተባለ ልጅ ተገኝቶ እሱ ቢለቀቅ ሌሎችን ለመልቀቃችሁ ምንድን ነው ዋስትና የምትሰጠን አንተ?
እሺ፣ ዋስትና ስለ ዋስትናው ምናልባት እኮ ከኔ የተሻሉ እውቀት ያላቸው ተግባብተናል። እኔ አሁን ምሳህን ምን በላህ ብትለኝ አላቀውም። ተግባብተናል። የበላሁት ሩዝ ነው ፉል ነው አላቀውም። ብዙ እውቀት ያላቸው ሽማግሌዎች አይበጅም ባዮች አሉና እነሱ ጋር ብትወያዩ እላለሁኝ።
ሰለላሁ ዐለይሂ ነቢይ ያ ሀቢቢ ምን ሆና ነው እንደዚህ አይባልም ማለት።
አላሁመ ሰሊ ዐላ ሙሐመድ። አይ መቼም ይሄ ሸበካ ይሰራኛል ስራ መቼም ጨቅ ቡል ቡል ያለቀ ጨቅ ጨቅ ማለቱ አይቀርም፣ ያልፍልኛል። ቆይ
ኧረ ትሰማለህ፣ ሸበካው ደህና ነው።
እሺ ሌላ ጥያቄ አለ?
አላህ እንግዲህ ወንድማችን like ብዙዎች እዚህ ያላችሁ ሰምታችኋል ሲናገር የነበረውን ንግግር ማለት ነው። አቡ አሚራ እስቲ ማለት የምትፈልገው ነገር ካለ በልና just አንዳንድ
እሺ።
ወሬ
information።
አቡ አሚራ ወሬ ቀልድ ይመስላል እንጂ እኔ እውነቱን ነው ማውራት ያስኩን። ነገር ግን ወሬ በተፈጥሮ ቀልድ ይመስላል እና እናቴ ራሱ ዝጋልኝ ቀልድህን አቁምና ትላለች። እኔ ግን እውነት እያወራሁ ነው። አሁን መፍትሄ ወደሚገኝበት ከሆነ ብዬ ነው። ለመፍትሄ ከሆነ የተቀመጣችሁት ብዙ ታዋቂ ሰዎች ቢቆጡ የሚሰሙ የወደፊቱ ምን ይመጣል የነገን የሚያስቡ አዋቂ የኦሮሞ ሰዎች አሉ። እናንተ የምታውቋቸው ከ famous ም ይሁን ከሽማግሌም ይሁን አሉና ይሄ የኔኛው ውሃ ቅዲያ ውሃ መልስ ነው። ተግባብተናል። እንደዚሁ የሴት አዳሪ ወሬ በ
ይሰማል ኔትወርኬ?
comment ውሃ ከሚሆን ኃላፊነት ያላቸው ጋር ትንሽ እውቀትም ያላቸው ጋር
ይሰማል። እንትን ነው፣ ድምጽ ይሰማችኋል ወዳጆች?
ይሰማል አቡ አሚራ።
ይሰማል አቡ አሚራ።
Thank you። የማን ወሬ ለምንፈልገው ነገር መረጃ ይሆነናል የሚለውን I think ያው ከመጀመሪያው ጀምሮ ቪዲዮ record ስለሆነ ያን ያክል ነገሩን ብንደጋግመው ወይ ደግሞ ሀሳብ ብንቀይርም ብዙ አያስኬድም። ያው እንደ መፍትሄ ነው እኛ እያወራን ያለ ነው። ቅድም ቄሮ ባቲ ጥሩ ሂደሃል። መጀመሪያ አካባቢ የተናገርካቸው ንግግሩ አምጡ ስጡ እንሰጣለን ያልከው ንግግር አለ። ያም ሆነ ይህ ማንም ይሁን ማንም እየነገዳችሁ ያላችሁት በድሃ ልጅ ደም ነው። ይህን ነገር ልታቆሙ ይገባል ነው የኛ ዓላማ። እኔ አማራ ስለታገተ ኦሮሞ ስለታገተ አይደለም የመጣ ነው። እኔና ተስፋዬ አንድ ላይ ነው ያለ ነው። ኢትዮጵያ ብዙ የተቸገሩ ወገኖችን አማራ ኦሮሞ እያልን አይደለም ስንረዳ የነበረው፣ እየረዳንም ያለ ነው still ነው። ብዙ የተቸገሩ ሰዎች ከእህታችን ሌይላ ጀምሮ ብሔሯ የእኔም የተስፋዬም ብሔር መሆን እንኳ አይደለም። Almost 2 ወር ሙሉ እህታችን ከመታረድ እናድናት እያልን ገንዘብ ስናሰባስብ የነበረው እህታችን ሌይላ እንደምታውቁት almost ወደ 2 ሚሊዮን ሪያል ስናሰባስብ የነበረው ለዛ ነው። እና በተቻለ መጠን አንድ
Okay፣ መረጃውን ልድገምልህ አቡ አሚራ፣ ልድገምልህ ላረጋግጥልህ ያልኩትንም ስጡና ሰጥቶ መቀበል ነው ብያለሁ። ከ9 ቀን በፊት የተያዘውን ልጅ አምጥታችሁ በኦሮሞ ሽማግሌዎች ፊት አቅርባችሁ ይሄው ልጃችሁና የእኛንስ እንዴት ታረጋላችሁ ማለት ሰጥቶ መቀበል ማለት ነው። ተግባብተናል። ይሄ ነው። አባት እያለቀሰ ነው። ምናልባት በዛ ምክንያት ከሆነ ብዙ እንቅስቃሴ የተደረገው ያንን ልጅ አቅርባችሁ አይሻልም ወይ ነው።
አድምጠኝ አንድ ጊዜ። እኛ አጋቾችንም ታጋቾችንም አናውቅም። የምንሰጠውም የምንቀበለውም የለም። የሰማኝ ነው። እኛ ወገን ይዘን አይደለም የመጣ ነው።
አማራን የአማራ ያገቱት ሰዎች ልከውኝ አይደለም የመጣሁት። ስትናገር በመጀመሪያ ደረጃ ንግግርን ማስተካከል መቻል አለብህ። የአማራ አጋች ጋር ነው እንደዚህ ያለ ንግግር ማውራት ያለብህ። እኔ የመጣሁትኝ ስነ ስርዓት አድርጉ፣ በእናንተ ምክንያት ሌላው አንገት ደፍቶ የሚሰራው እንዳይጎዳ ነው እያልን ያለ ነው። ረጅም ሰዓት እያወራን ያለ ነው። ችግር አትፍጠሩ።
እኮ እናንተ አይበጅም ባይ ናችሁ። አቡ አሚር አዳምጠኝም። አንተም ነገር ለመጠምዘዝ ሳይሆን አይበጅም ባይ ከሆንክ ሽማግሌ ሚዛን ነው። ሽማግሌ የቆረጠው እጅ ከደህነኛ እኩል ነው ይባላል። ሽምግልና ከሆነ አልኩህ እኮ ተግባብተናል። ጥፋተኛ መጀመሪያ ይቀርባል፣ ተከሳሽ ነውና። አካሄዱም እንደዛ ነው። ተከሳሽ ነው፣ ተከሳሽ ነው።
እኛ አንደኛ ሲጀምር ቆይ ቆይ ከቄሮ እኛ ጥፋተኞቹን ብናውቅ እኮ ጥሩ ነበር። ጥፋተኞቹን ብናውቅማ ከአማራም ከኦሮሞ ያሉ ጥፋተኞችን ብናውቅማ ጥሩ ነበር እኮ። ለመክሰስም ለማስከሰስም ለመፍረድም ይመቸን ነበር። እኛ ብናቅ ጥሩ ነው። አናቅም። እኛ ሁላችሁንም የምናየው ሚዲያ ላይ ነው። እዚሁ ስትገዳደሉ፣ እዚሁ ስትጨፋጭፉ ነው የምናያችሁ። ይሄ ደግሞ እንደ social media ተጽዕኖ ፈጣሪዎች ቢያንስ አሻራችንን እናሳርፍ በሚል እንጂ ገዳይና ተገዳይ፣ አስገዳይና አስገዳይ፣ አጋችና አሳጋችማ ብናውቃችሁ እኮ ምን ያክል ጥሩ ነበር
አይዋ በጣም
እንጂ ሁለት ሰው አምጥተህ እኮ አይ በአማራ በኩልም እኛንን ያገት ነው የሚሉ ሰዎች ቢኖሩ ጥሩ ነበር። በኦሮሞ በኩል እኛንን ያገት ነው የሚሉ ሰዎች ቢኖሩ ጥሩ ነበር። አሁን ብዙ ሰው ብትጠይቀው ኦሮሞ እነዚያ ያገቱ ሰዎች እኛን አይወክሉም ነው የሚለው። አማራዎችም እንደዛ አይወክሉም ነው የሚለው ዘረኞች ካልሆኑ በስተቀር።
አይወክሉንም ቢልም እስከማይለቀው ድረስ አዳምጠኛ አቡ አሚራ። አሁን ለምሳሌ ለመጀመሪያ ጊዜ ከአማራ ታግቶ ከሆነ መጀመሪያ ያገታችሁት እናንተ ናችሁ፣ እስቲ ከእናንተ እነዛን ሰዎች አንጡና እናንተንም እናቅርብ ብለህ ኦሮሞን ትጠይቃለህ። አሁን ሽማግሌ እስከሆንኩ ድረስ መጀመሪያ ያጠፋውን ምርምር አድርገህበት ተመራምረህ ደርሰህበት አቅርበኸው ያንን ጨብጠህ ከመጣ በኋላ ሁለተኛ ወገን ትፈልጋለህ። የሽምግልና አካሄዱ እንደዛ ነው ብዬ ነው። ትንሽ ሽማግሌ ስርና ሸክ ስር ነው ያደግኩት ዱርዬ አለምሰልህ።
አሁን ቀለድክ፣ አሁን ቀለድክ።
አዎ።
አቡ አሚራ አንድ ተስፍዬ ተስፍዬ
ወላሂ ወላሂ፣ okay። ቄሮ ባቲን አገሩ ላይ የሚያውቀው ሰው የወረዋዩ ሰው እዚህ ስር ካለ ቄሮ ባቲ ሽማግሌ ስር ሸክ ስር ነው ያደገው ወይስ እንዲሁ ሆያ ሆዬ እያለ ነው ያደገው?
ቄሮ ባቲ ወንድሜ እስኪ አንድ ጥያቄ ልጠይቅህ ፈቃደኛ ከሆናችሁ ተስፍዬም አቡ አሚራም እታችም ላይም ያላችሁ
በል። እሺ።
ደግሞ አሁን
እንዴት ዋላችሁ? አይ
ቄሮ ባቲ በምን መልኩ ነው የምትጠይቂው? እሱ አሁን አጋች አይደለሁም አጋች አጋችን
እኔ በኢትዮጵያዊነት ነው፣ no አጋች ባጋች ሳይሆን እንደ ኢትዮጵያ በሚለው ነገር ነው። እኔ አጋች ላይ ታጋች ላይ የለሁበትም። በሚዲያ ኦሮሞውም ሲደበደብ አማራውም ሲደበደብ እኩልም ባይ የሚፈስሰው ስለሆንክ ተስፍዬ ያቀኛል። በዛ መካከል እንደ አንድ እህቱ እንደ አንድ ኢትዮጵያዊ እህቱ ትንሽ ምክር ቢጤ እሱም እታችም ለሌሎቹም አጋችም ታጋችም ሃይባይም ያሉት ስለሆኑ እንደ ምክር እንደ አንድ በአንድ ኢትዮጵያ ነው እኔ የማየው። አማራ ኦሮሞ ሲል ሰው እኔ አፍራለሁ፣ ይዘገንነኛል። እኔ አልስቅም። በእንደዚህ አይነት ነገር አዝናለሁ። ደግሞ በኢትዮጵያ ስር ሆኖ አማራም ኦሮሞም ሌላም ብሔሮች አሉና እነሱ የተነሱ ጊዜ አማራም ሆነ ኦሮሞ እውነት እውነት እላችኋለሁ አረብ ሀገር ላይ አይኖርም። ይሄንን አስረግጬ ነው የምነግራችሁ። እንደ ኢትዮጵያ የሚሰማው እያፈረ ያለው እኔ አሁን ኦሮሞ እንዲህ ሲሉ በጣም ነው የማፍረው። አማራ እንዲህ ሲሉ አፍራለሁ። እንደ ኢትዮጵያ ነው እያፈርን ያለ ነው። እና ወንድሜ ባቲም እንደ ኢትዮጵያ እህቱ ሁኜ ነው እሱ ላይ መቸው ከቻለ አላውቅም። እኔ ግን እንደ ወንድሜ እንደ ስጋ ወንድሜ አይቼህ ነው የምነግርህ።
ይመቸኛል። ኢትዮጵያዊ እህቴ ይመቸኛል፣ ችግር የለውም። እሺ ጠይቂኝ።
በቃ መልካም መልካም ወንድም አለ መልካም።
እሺ እሺ እሺ።
እኔ አሁን አንተን እዛ ውስጥ ወንጀለኛ ነህ እያልኩህ አይደለም። የሆነ ቪዲዮ ተቆርጦ አይቻለሁ። እንደውም መረጃ እንዲሆናቸው ብዬ ልኬያለሁ ለተስፍሽ አሁን አሁን እና አንዴ ልጨርስ ወንድምዬ፣ አላህ ይመስገን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወንድም አለም እዚህ በረሃ ላይ የመጣ ነው። እዚህ በረሃ ላይ የመጣ ነው። አገራችን ላይ ሰርቶ ማደር አቅቶን፣ እናት አባት መጦር አቅቶን፣ ማረስ አቅቶን፣ የእርሻ ቦታም ጠቦን ግራ ሲገባን ነው በባህር መከራችን እያየን የመጣ ነው የመጣው።
ሸበካ ይዞ የለም።
እኔ በዛ ባልመጣም ወንድሜ እዚህ ጋር መጥቶ ደህና ምግብ እንኳ የማይበላ ኢትዮጵያውያን፣ ኢትዮጵያ ስል ሁሉንም ብሔር እንዲጠቃለልልኝ አሳምራችሁ ያዙልኝ ወገኖች።
እሺ
እኔን ማንንም አልከስም፣ ወደ እግዚአብሔር ብቻ ነው በወገኔ የማዝነው።
እሺ
ይሄን ወቁልኝ።
ይቅርታ አንዴ አንዴ ላቋርጠሽና አቡ አሚራ፣ አማራዊት ወለየዋ የምትባለዋ ልጅ ለዘናጭ መረጃ የሰጠሁት እኔ ነኝ፣ መረጃው እኔ ስላለኝ አቡ አሚራ እንዲያናግረኝ እፈልጋለሁ ብላለች። አይተዋል? Okay, thank you። ቀጥይ እህት። Sorry, yeah.
መልካም ወጥቷል ወንድማችን። እና እዛ ጋር ተያይዞ መገዳደልን ከወጣችሁ በኋላ፣ ያን መከራ አልፋችሁ ከሄዳችሁ በኋላ እንዴት በወንድም ወንድሙ ላይ ይጨካከናል ለገንዘብ ተብሎ? እኔ አውቀዋለሁ። ለገንዘብ ድሮ አቧሚራ እንዴት እንዳላወቅከው አላውቅም እንጂ የዛሬ 10 ዓመት 14 ዓመት አካባቢ በብሔር አልነበረም የሚታገቱት። ገንዘብ አምጣ ገንዘብ አምጣ ደላላ ይዞታል ብቻ ነበረ። የዛሬ 14 ዓመት አካባቢ ካስታወሳችሁ፣ በዛን ጊዜ የነበራችሁ አረብ ሀገር የነበራችሁ ልጆች ታውቁታላችሁ። ግን ይሄ አሁን አማራ አማራ ኦሮሞ ኦሮሞ የመጣው በዚች 5 ዓመት ውስጥ ነው እንጂ ድሮም እገታ ነበረ፣ ይታገታሉ። ድሮ ግን በስራ ይገባሉ፣ በደላላ ይታገታሉ። የዚህን ሰው ተይዟል፣ የደላላ ክፍል ብቻ ነበር፣ ብሔር አይጠራም ነበር። አሁን ግን ፖለቲካ የሀገራችን ችግር በተነሳው ምክንያት ስበብ አገኙ፣ ለገንዘብ ብለው አንገት ይዘው ቪዲዮ ላይ መቅረብ ጀመሩልን ማለት ነው። ቀስ እያሉ ደግሞ ምናልባት ሌላም ነገር ሊያመጡ ይችላሉ። ያ ማለት ገንዘብ ነው። እኔ ከየመን መረጃ ደርሶኛል። ስም እየጠራ እንዲህ እንዲህ አይነት ኢትዮጵያውያኖች በቢሊየን ነበር የምንሰራው፣ እዚህ አሁን ከሹፌር ጋር መከራይና ያለሁ ያለኝ የመኔ አለ። የመኒዎችም ይሳተፉበታል። አባ ሚራዬ በዚህ አጋጣሚ ደንበር ላይ የመኒዎች ይሳተፋሉ ሳውዲ ላይ። ስለዚህ ኢትዮጵያውያን አሁን የታሳሰራችሁ አማራም ኦሮሞም ብላችሁ እኔ ለመጥራት አፍራለሁ። እናንተ በምትሉት ቋንቋ ስጋችሁ ነው። ነገ ሞት አለ፣ ሁሉም ወደ አፈር ይገባል። ሙስሊሙም ባላህ ክርስቲያኑም በእግዚአብሔር። እነዛ ምስኪን ነፍስን ልቀቁ። ከዛም በኋላ ግን እንደዚህ አይነት ነገር ከቀጠለ አቧ ሚራዬ የመጨረሻ የሚሆነው የሳውዲ ደንበር በፖሊስ እንዲታጠር ከሳውዲ ሕግ አካሎች ጋራ ትውልደ ሳውዲያዊ ኢትዮጵያውያን ተነግሯቸው ደንበሩ እንዲዘጋ ማድረግ ነው፣ እንዲደርቅ ማድረግ ነው። ሁለተኛ የኢትዮጵያ መንግስት በሆመራ በኩል በዚህ በደቡብ በኩል የሚወጣ ኢትዮጵያውያን በስነ ስርዓት ደንበሩ እንዲጠበቅ በህግ ወንጀሉ እስከ ውጭ ሀገር ድረስ መስሪያ እንዲያሳጣን ተነግሮ ምንጩ እዛ አንዱ ኢትዮጵያ ደንበር ላይ ሁለተኛው ሳውዲ ደንበር በህጋቸው እንዲታጠር ማድረግ ነው። ምክንያቱም አሁን የውስጡ ቢወጣ በደንበር ይገባና ተሰቃይቶ ይገባል። አንድ ሁለት ወር ሩዝ ሲበላ ይጠግባል። ወንድም ወንድሙን ያስራል። ብር ነዋ፣ ብር ክፉ ነው፣ ያስጨክናል። ስለዚህ እንዳላበዛ ቁም ይበሉኝ ተስፋዬ። በተረፈ ሌላው የመጨረሻ አማራጭ ሰው ቤት ሁነን ወንድሞቻችን አንተ የሰነፍ ነህ እነሱ አርደው አንተ የሚል ኢትዮጵያውያን ካለ ፎቷቸው ይያዛል። በየትኛውም አረብ ሀገር ያለን በሙሉ ተነስተን በሚገርመው ሁኔታ አረብ ሀገር ፓርላማቸው አንድ ነው። እኔ እዚህ ያለሁበት ሀገር ብናመለክት ጠቅላላ አረብ ሀገር በሙሉ የተያያዘ ነው። ስለዚህ ፎቷችሁ ይያዛል፣ ስልክ ቁጥራችሁ፣ አድራሻው ይያዛል። በቲክቶክ በከፈታችሁበት አድራሻ ይያዛል። እያንዳንዳችሁ ትለቀሙና ወደ ሀገራችን ሂደን ምሳችንን እንቀምሳለን ማለት ነው። ደህና የሚሰሩትን ቤተሰብ የምናሳድገው ድረስ ችግር ነው የምንፈጥረው።
እሺ እሙዬ እናመሰግናለን።
ስለዚህ የመጨረሻው ምለው ይሄ ነው። በሌላ በኩል ደግሞ ተስፍዬ አቧሚራም እንግዲህ እንደ ወንድም በሁሉም በኩል ሆናችሁ ለማስታረቅ የምትሞክሩትን ነገር ሳናደንቅ አናልፍም። ተስፍዬ እናመሰግናለን። አቧሚራም ስላስገባኝ ለመጀመሪያ ጊዜ ቤት ነው የገባው። አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣
አሚን አሚን። በቃ
አዎ ሰላም ለሕዝቧ እላለሁኝ። አመሰግናለሁ።
ገባውና ይሁን እስኪ ሀሳብ ለሌሎች
ስላበዛሁ ይቅርታ።
ችግር የለም። ያላወራ ሰው መሐመድ እና ሙጃሂድ ናቸው። ለእነሱ እድል እንስጥና እኛ እንውጣ። ተስፋ
መሐመድ እና እንትና ከታች ያለው ወንድማችን ማን ነው? ከሱመያ በላይ ያለው mute ኡን አንሳና አውራ ወንድማችን፣ በአረብኛ ነው ስምህ።
መሐመድ።
መሐመድ አለ።
ሙጃሂድ አውራ።
Okay፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ በጣም ጥሩ ነው። ኢንሻአላህ በተሰጠኝ ደቂቃ ውስጥ ሀሳቤን ለመግለጽ ያክል ይሄ ርዕስ በጣም አስፈላጊ ነው። Specially አሁን ላይ ወላሂ በጣም የሚያንገበግብ፣ ውስጥ የሚያደማ፣ ኢትዮጵያዊነት ብሎ ለመጠራት ራሱ በጣም የሚያሳፍር፣ አንድ ኢትዮጵያዊ አንድ ኢትዮጵያዊን አግቶ፣ ያውም ደግሞ ማገት ብቻ አይደለም፣ ህይወት እስከ ማጥፋት ድረስ የተደረሰበት እንትን አይተናል። Specially ይሄ ደግሞ እየተካሄደ ያለው ሳዑዲ ውስጥ ነው። ይሄ ነገር በምንድን ነው መቆም ያለበት? እውነት ለመናገር ከልብ ካለቀሱ እንባ አይገድም እንደሚባለው ከተሰራበት ይቆማል። ምንም የማይቆምበት ምክንያት የለም። አንደኛ ወንጀለኛን በጉያችን ደብቀን የማንኛውም ብሔር ማስቀመጥ የለብንም። አጋልጥ። ያለበለዚያ ዛሬ ላይ ዝም እያልክ የኔ ብሔር ነው ብለህ ቁጭ ብለህ ብታሳልፈው ይሄው ዛሬ ላይ በኢቃማ የምትቀመጡ እህት ወንድሞች፣ በህጋዊ የምትቀመጡ እህት ወንድሞች፣ በእነሱ ምክንያት እናንተም ነገ ትልቅ አደጋ ላይ ነው የምትቀመጡት። በእርግጠኝነት የምነግራችሁ ሳዑዲ አረቢያ ከዚህ በኋላ ሐቂቃ የሀበሻ እንትን ይበቃኛል ብላ አንድ ቀን ሀበሻ የተባለን ከሀገሯ ጠራርጋ የምታወጣበት ጊዜ እንደሚኖር እንደው ተስፋ ወይም ደግሞ ምንም አትጠራጠሩ። ምክንያቱም በጣም በዛ አበዛ ነው። እኛ ሚስኪን እንረዳለን ብለን፣ ቤተሰቦቻችን እንረዳለን፣ የራሳችንን ችግር ለማቃለል ብለን፣ የራሳችንን ቅማል ለማራገፍ ብለን ሰው ሀገር ላይ ሂደን የምንገዳደር ሰዎች በጣም የምናሳዝን የምናሳፍር ነን። ስለዚህ ከኦሮሞም በሉት ከአማራም በሉት ከማንኛውም ብሔር ታዋቂ የተባሉ በርካቶች አሉ፣ በጣም በርካቶች አሉ። እነሱም መግባት አለባቸው፣ መነጋገር አለብን። ይሄ ነገር ለአንዴና ለመጨረሻ በመነጋገር እርቅ ወርዶ ሰላም ወርዶ የሀገር ፖለቲካን እዛ ሀገር ላይ አምጥቶ፣ እኔ በጣም የሚገርመኝ የፍየል ጠባቂ፣ ግመል ጠባቂ፣ አታክልት አጠጪ ምን አገባው ስለ ፖለቲካው? ፖለቲካ ያለው እኮ አገር ቤት እኮ ነው። ለምንድን ነው አገር ቤት ሄዶ የማይዋጋው? ከፈለገ የፋኖ ደጋፊ የሚል ከዶ እዛ ጋር ይዋጋ፣ የሸኔ ደጋፊ የሚልም እዛው ሄዶ እነሱ አባል ሆኖ ይዋጋ። ሚስኪንን እያገተ እናት አባትን የሚያስለቅስ አሁን አይተናል። እነዛ ሽማግሌዎች ወላሂ እንደው ሐቂቃ አኸራችንም አናበላሽ፣ አኸራችንን አናበላሽ። ብዙ እናት አባቶች ደም እንባ እያለቀሱ ነው በሚሰራው ስራ ማለት ነው። ይሄ ነገር መቆም አለበት። አዎ መቆም አለበት። በምን እንነጋገር። ብዙ ወንድሞች አሉ በዚህ ሀሳብ ላይ የሚነጋገሩ በርካቶች ማለት ነው። ስለዚህ ኦሮሞ ሲታገት አማራው ደግሞ መልሶ ያግታል። አማራው ሲታገት እንደዚህ አይነት ድራማ መቆም አለበት፣ መቆም አለበት። ሐቂቃ ከልባችን እንስራበት፣ ከተሰራበት ይቆማል ብዬ ነው እንትን የምለው። ኢንሻአላህ አመሰግናለሁኝ። እመለሳለሁ ሰዓት ካለ።
አመሰግናለን።
አቡ አሚራ ተስፋዬ የምናገረው ነገር አለ። እስቲ አንድ assignment ዘናጭ ሰበር ዜና የሚለው በውስጥ አናግርሃለሁ ብሎ ነበረ፣ እልክልሃለሁ ብሎ ነበረ። አቡ አሚራ እስቲ ምን ላይ ደረስክ? አሁን እኛ አቡረሺዳ እዚህ መታ ፍንጭ ሰጥታናለች። ሂዱና አነጋግሩ፣ ተቀመጡ። እነዛን ልጆች ደግሞ ማቅረብ በሚቻልበት ሁኔታ መነጋገር ትችላላችሁ ብላ assignment ሰጥታናለች። አሁን እያገኘን የሌለው ወገን ካለ ባቲ ቄሮንም እዚህ አምጥተን እየጠየቅነው ነበረ። ሰጥቶ መቀበል ነው እያለን ያለ። ስለዚህ ሰጥቶ ለመቀበል የሚሰጠው አካል እስቲ ከአማራ ወገን ነኝ ብሎ ከነዚህ ከታገቱት ከሚባሉ አካላቶች ይምጡና ከነዚህ ሰዎች ጋር እናገናኛቸው። ምንም ችግር የለውም። ይሄ መፈታት የሚችል ነገር ነው። አሁን እኔ ያጣሁት አቅጣጫ ከአማራ ወገን ነኝ፣ እነዚህ ሰዎች ያገቱት ይሄ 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 ያውቃል፣ እንደዚህ አይነት page ልጁን አምጥተው ሲያስወሩት ነበረ በ live ላይ ብሎ ወይንም ቪዲዮን post ያደረገው እነዚህ አካል ናቸው፣ እኛ የምንፈልገው ሰላም ነው ብሎ የሚመጣ አካል ለእኛ ፍንጭ ይስጠንና ለአቡ አሚራ assignment ይሰጠና አንድ ሰው አንተም ተጨማሪ አርግተህ እነዚህን ሰዎች አምጣቸው። እኔና ተስፋዬ ሄደን እነዚህን ልጆች እናመጣቸዋለን። ከዛ በኋላ አንድ መድረክ ላይ እናመጣቸዋለን። ከዚህ ወገን የሚናገሩትን እንሰማለን፣ ከዚህ ወገን የሚናገረውን እንሰማለን። እኛ በሽምግልና እንጨርሳለን። አሁን አንደኛውን መኮንን አንደኛውን ደግሞ ጥያቄ የምናቀርብበት ከሆነ፣ ምክር የምናበዛበት ከሆነ አይጠቅመንም፣ ጊዜም ይፈጅብናል። እስቲ ዘናጭ የሰጠህን መረጃ ምን አገኘህ? አቡ አሚራ ደክማል። I'm so sorry።
በቃ ደህና ደሩ የሚልከኝ።
ሰላም አለይኩም። አንድ ጊዜ ልናገር ይቅርታችሁንና
አብዛ follow አድርጌዋለሁ።
በውስጥ እናወራለን። ተስፋዬ መልስልኝ follow ውን።
ግን በነገራችን ላይ የባቲው ግልጥ አድርጎ በሚዲያ ላይ እየቀጠቀጠ እየታየ በሚዲያው ላይ ሁሉም እየታየ እንዴት ግን ሌላ ትፈልጋላችሁ ማለት ሌላስ ትፈልጋላችሁ?
እህቴ እስቲ አውርዳት።
እኔ በለው እያለ በሚዲያ ላይ ሁሉም አይቷል። አጋሽ መሆኑን እያወቃችሁ ሂድ ምጣ እያላችሁ ሁላችሁም የምትጠይቁትስ ለምንድን ነው? እንደገና ደግሞ የአማራዎችስ ያገተውን አማራ ለምን አታጋልጡም? ነገም ቀጠሮ ተመያዝ፣ ዛሬም ቀጠሮ ተመያዝ። ይሄ እዚህ ላይ ፉክክር ነው እኮ የተያያዙት። በነገራችን ላይ የባቴው ሚዲያ ላይ ታይቷል እኮ ሁሉም ሰው አይቶታል እኮ።